ከቻይና ከውሃን ግዛት መቀስቀሱ የተሰማው የኮሮና ቫይረስ ወረርሽኝ ከእስያ እስከ አውሮፓ፣ ከአሜሪካ እስከ አፍሪካ ተዳርሶ ከ350 ሺህ በላይ ሰዎችን እንደ ቅጠል ሲያረግፍ፣ ቤተሰቦች ለሟች ወገኖቻቸው እርማቸውን በአግባቡ እንዳይወጡ ሲያደርግ፣ የቀብር ስፍራዎች እንደ ኤኳዶር፣ ጣሊያንና ብራዚል ባሉ ሀገራት ሲጣበቡ፣ የጤና ባለሙያዎች በእነዚህ ሁሉ ሰቆቃዎች መሃል የሰው ልጅ ሕይወትን ከዚህ ቫይረስ ለመታደግ ራሳቸውን ስለ ሌሎች ሰውተው ፊት ለፊት የተጋፈጡ ናቸው።
Was a bit of a problem here.
በምስራቅ ለንደን ከሚገኙትና በኮሮና ቫይረስ ህሙማን ከተጥለቀለቁት አንዱ በሆነ ሆስፒታል የሚሰሩት ሲስተር ኮለን ኬሊ በሕክምናው ሂደት ያዩትን ፈተና ዝንተ ዓለም የማይረሳ ሲሉ ይገልጹታል።
I've felt broken on many occasions.
ብዙ ስብራት ነው በተለያየ ሁኔታ የገጠመኝ። እንደማስበው ይህንን በርካታ የሙያ ባልደረቦችም ተጋፍጠውታል። ቫይረሱ ሀሳብህን ሁሉ የሚሰርቅ ነው። ወደ አልጋ አረፍ ለማለት ስትሄድም ሆነ ስትነሳ፣ ለቀጣይ ለሚተኩ ተረኞችም ስትዘጋጅ የህሙማንህም ያንተም የጤና ሁኔታ ያሳስብሃል፣ ያበሳጭሃል። ስሜትህን የሚጫን ሸክም ነው። ይህ በእኛ የህይወት ዘመን ሁሉ በፍጹም መቼም የማይረሳ ነው።
Never ever forget.
በኢትዮጵያም የኮሮና ቫይረስ ህሙማንን ለማከም በተዘጋጁ ሆስፒታሎች የሚሰሩ የጤና ባለሙያዎች ለሕይወታቸው ሳይሳሱ ለወገኖቻቸው ጤና ቆመዋል። ሆኖም ግን ያነጋገርናቸው የጤና ባለሙያዎች እንደ እንግሊዛዊቷ ሐኪም ሲስተር ኮለን ኬሊ አስከፊ ሁኔታዎች ውስጥ እንዳንገባ ህዝቡ ራሱን በመጠበቅ ሊያግዘን ይገባል ብለዋል።
ሐኪሞቹ፣ የጤና ባለሙያዎቹ፣ ነርሶችንም ጭምር ማለት ነው፣ ከበሽታው ጋር ተገናኝተው ፊት ለፊት ከበሽታው ጋር የሚገናኙና ለዚህ አደጋ ተጋላጭ የሆኑት እነሱ ናቸው። ምናልባት እኛ ይሄን ያክል ህይወታችንን ስንሰጥ ማህበረሰቡ ደግሞ እኛ ለነሱ ያለንን ፍቅር፣ ለነሱ ያለንን የሙያ ግዴታችንን መረዳት መቻል አለበት። ለምሳሌ ለእኛ ማሰብ አለበት። ለእኛ ማሰብ ማለት ርቀቱን ጠብቆ የሄደ ሰው ለእኛ አስቦልናል ማለት ነው። እጁን በሚገባ step ኡን ጠብቆ በሳሙና የታጠበ ሰው ለእኛ አስቦልናል ማለት ነው። ቤቱ ቁጭ ብሎ ወደ አላስፈላጊ ቦታ ሳይሄድ በቤቱ የቆየ ሰው ለእኛ አስቦልናል ማለት ነው። መጨባበጥን ያቆመ ሰው ለእኛ አስቦልናል ማለት ነው። መንግስትና የጤና ባለሙያዎች የሚሰጡትን አቅጣጫ ሰምቶ ስራ ላይ ያዋለ ማንኛውም ሰው እኛን እንዳገዘን ነው የምንወስደው። የእኛም ማህበረሰብ ይሄን በማወቅ በተቻለው መጠን ይህንን ነገር በማድረግ እኛንም ራሱንም እንዲታደግ በዚሁ ጥሪዬን ማቅረብ እፈልጋለሁ።
እዚህ treatment center ውስጥ ያለው ጤና ባለሙያ ብዙ ነገሩን እቤት ትቶ የመጣ ባለሙያ ነው። ብዙ ቤተሰብ የሚያስተዳድር ባለሙያ ነው እና ያን ሁሉ ቤት ትቶ ወገኔ ይሻለኛል፣ ይሄን ነገር ማዳን አለብኝ ብሎ እዚህ የመጣ ጤና ባለሙያ ነውና ህብረተሰቡም ደግሞ ይሄንን ሊረዳ ይገባል በሚገባ። እኛ የምንለውን፣ ጤና ባለሙያ የሚያስተምረውን፣ የሚነግራቸውን፣ እንደገና ደግሞ በሚዲያ የሚተላለፈውን ሁሉ ተግባራዊ ማድረግ አለበት። ርቀት ጠብቅ ሲባል ርቀቱን መጠበቅ፣ እጅ መታጠብ እና ይሄ እንደ ሌሎች አውሮፓ ሀገር በሰፊው በሀገራችን የሚስፋፋ ከሆነ በጣም ከባድ ነው። ስለዚህ ያ ከመምጣቱ በፊት ህብረተሰቡ አሁንም እያደረገ ነው ያለው የበለጠ ይሄንን ተግባራዊ ማድረግ፣ አለመዘናጋት፣ መዘናጋት የለበትም። ይሄ ነገር አይታወቅም እና ይሄን ነገሮች ተግባራዊ ማድረግ አለበት ብዬ አስባለሁ።
ህዝቡ በጤና ባለሙያዎች የሚሰጡትን ምክረ ሀሳብ ምንጊዜም ያለመዘናጋት መተግበር እንዳለበት ገልጸው፣ ይህ ካልሆነ ግን ኮሮና በሌሎች ሀገራት ያሳረፈው መከራ አይቀሬ መሆኑን አስገንዝበዋል።